አፋር ነን። ከዳሉል ወደ ኤርታሌ እየተጓዝን የምድራችን ልዩ መስህብ የሚባለውን ቀጠና ፍለጋ መጥተናል። የእሳተ ገሞራ ቁጣ የፈጠረው አስደናቂ መልክዓ ምድር፣ እሳት ናፍቆ የሚገሰግስ የጎብኝ ልብ።
አፋር በእርግጥ በተፈጥሮ ከሄድክ የተለያዩ ነገሮች አሉ። በአርኪኦሎጂም ከሄድክ የሰው ዘር መገኛ ነች። በባህልም ከሄድክ ደግሞ ከሌላው የተለየ unique የሆነ ባህል ያላት ነች አፋር።
ሚሊዮን ህዝብ እንዲመጣ ነው በየቀኑ አንዳንድ ሚሊዮን ህዝብ፣ አንዳንድ ሚሊዮን ህዝብ ያንሰዋል። ይህ ቦታ ያላየ እባካችሁ እባካችሁ ኑና እዩት ነው። ሀገራችሁን እወቁ። ይሄ ቦታ አይገኝም። የትም ሀገር የሌለ ሀብት ነው ያለው። ኤርታሌ ዳሉልም በጣም በጣም የማታውቁት ቀለም ነው እዚህ የምታዩት። አይታችሁት የማታውቁት ቀለም ኑና እዩ ነው።
የፀሐይ መግባትና መውጣት ጎብኝን የሚማርክ መስህብ እየሆነ መጣ። ኤርታሌ ከመድረሳችን በፊት ጨለማው አሸነፈ። አስኮሚ ባህሪ፣ የእሳት ባህር ወደብ፣ የእጅ ባትሪ የእሳተ ገሞራው ትርምስ ከፈጠረው አደናቃፊ መንገድ ይታደጋል። ከመኪኖቻችን ወርደን ወደ እሳት ባህሩ ጉዞ ቀጠለ። ደንብና መመሪያዎች ሕይወትን ይታደጋሉ። የአስጎብኚውን የሰይፈን ትዕዛዝ ተቀበልን።
አንድም ሰው ብቻውን የሚሄድ ሰው አልፈቅድም ነው። ምን ልቆጥር ነው እኔ በኋላ ማቀረ አይቻልም።
በህብረት መጓዝ። ኤርታሌ በምሽት ምን ይመስል እንደው ለማየት የጨለማ ጉዞ ላይ ነን።
እኔ አፋርን በተለየ መልክ ማስጎብኘት እፈልጋለሁ። ያ ማለት ለምሳሌ በማታ የሚኖረው ገጽታ የተለየ ነው። ቀጥሎ ደግሞ ከለሩም በደንብ ጎልቶ የምናየው ሌላ ነው።
ቁልቁል ሰልፍ ይዘን የወረድንባት አንድ ቦታ የመንገዳችን ከባዷ ምዕራፍ ነበረች። ከፍተኛ ጥንቃቄ የሚፈልግ መንገድ መሆኑን አመንኩ። ፍርሃት በተሞላበት ስሜት ቁልቁለቱ አለቀ። የእሳቱ ወገግታ ታየ። የማያንቀላፋ የእሳት ባህር። ኤርታሌ ደርሰናል። ጭሱ ወደ ሌላ አቅጣጫ ነፋስ እየወሰደው ስላለ ጠጋ ብለን ለማየት ችለናል። እዚህ አካባቢ ሁለት ቦታዎች ላይ ነው የሚታዩኝ አሁን እየነደዱ ያሉ የእሳተ ገሞራ እሳቶች። ትንሽ ጭሱ ያስቸግራል። ውበቱ ግን የተለየ ነው። ምሽት በዚህ ሰዓት እዚህ መድረስ እንግዲህ ይህንን ለማየት ጥሩ እድል ይፈጥራል። ከጉዞ ኢትዮጵያ ጋር ነው የመጣችሁት። እሳት ባህር አፋፍ ሆነን ይህንን ድንቅ ነገር እየተመለከትን ነው። እውነት ለመናገር በቴሌቪዥናችሁ መስኮት የምትመለከቱት በአካል ከምትጋፈጡት እውነት ጋር አይተካከልም። የሚጤሰው ተራራ እቶን ይተፋል። የእሳተ ገሞራ ጥናቶች ከመላምት የሚላቀቁበት ሕይወት ያለው ቤተ ሙከራ።
ኤርታሌ ሁለት ጉድጓድ አለው ተራራው ላይ። ይሄኛው የደቡብ አቅጣጫ የሚገኘው ጉድጓድ ነው። የምታዩት እንግዲህ እሳተ ገሞራ በተለያየ ጊዜ እየተቀያየረ የተለያየ መልክ ይኖረዋል።
ይህ አካባቢ በከፍተኛ ሁኔታ ብዙ ቱሪስቶችን ሲያስተናግድ የጂኦ ቱሪዝም አቅማችን ከፍተኛ እንደሆነ የሚያሳይ እንደሆነ መረዳት እንችላለን። በተለያየ ወቅት ኤርታሌ በ2000 በፈረንጆች አቆጣጠር በ2016 ጀምሮ ገጽታውን ከበፊቱ ከወትሮ በተለየ ሁኔታ ይቀያየር ነበረ። ያም ማለት ሞልቶ መፍሰስ፣ ከፈሰሰም በኋላ የመደርመስ ሂደቶች ተፈጥረው አሁን ያለበት ገጽታ ላይ ነው ያለነው።
እነኚህ ትዕይንቶች ኤርታሌ በተለያዩ ጊዜያት ያለው የተለያየ መልክ ማሳያዎች ናቸው። ተፈጥሮ እንደምን ያለ ኃያል ትግል ስለማስተናገዷ ማስረጃ ነው። እዚህ አሁንም የምድር ከርስ ረፍት የለውም። ይታገላል፣ ይቆጣል፣ ይገነፍላል። የማይፈዝ፣ የማይደክም፣ እጅ የማይሰጥ መናወጥ።
ይህ ማለት እንግዲህ የምታዩት ቀይ ቀይ የሆኑ ቦታዎች አካባቢ ላይ ከ1000 ዲግሪ ሴንቲግሬድ በላይ የሆነ ሙቀት ያለው ሲሆን የቀለጠ አለት ነው ውስጡ፣ ወይም ደግሞ በእንግሊዝኛው እንደምንጠራው basalt effusion የሚቀልጥበት ሁኔታ ነው የምናየው።
እሳት ስንት ቀለም አለው እስኪያስብል የሚያፈዝ። የእቶኑ እንቅስቃሴ የሚደንስ አስመስሎታል። አፋሮች የሲኦል አፍ ይሉታል በተለምዶ። እሳት እንደ ውሃ የባህር ማዕበል መስሎ በእሳት ጉድጓድ ይገማሸራል። ከ12 አስርት ዓመታት በላይ እንዲህ ሆኖ እዚህ ለመኖሩ ሳይንስ ያምናል። አንዳንድ ጥናቶች እንደ አውሮፓውያኑ አቆጣጠር በ1967 ጀምሮ አላረፈም ይላሉ።
በቀንም በማታም የተለያየ ገጽታ ነው ያለው ኤርታሌ። ያ ማለት አሁን እንደምታዩት በተወሰነ መልክ ቀዩ color ጎልቶ የምናየው በምሽት ይሆናል።
የዓለም ጎብኚ ቀልብ ማረፊያ ሆኗል። ቀለም ሐይቅ ውለው ምሽት እንዲህ በእሳት ባህር የሚደመሙባት ሀገር አለችን። እሳት በዜማ የሚገለጥበት፣ ተፈጥሮ እሳት ለብሳ እሳት ጎርሳ በጢስ ጉልበት አለት እንደ ወራጅ የምታፈስበት ቦታ። ለከርሰ ምድር ጥናትና ለእሳተ ገሞራ ምርምር የሚመረጥ የጂኦ ቱሪዝም ሙዚየም።
መንገዱን ስናይ አስቸጋሪ ነው። እዚህ ከደረሱ በኋላ ግን የሚያዩት ነገር ድካማቸውን ሁሉም ያስረሳቸዋል። በመቀጠልም ደግሞ እዚህ የምናገኘው ዓለም ላይ ካሉ ጥቂት እሳተ ገሞራ አይነቶች ስለሆነ ያ ደግሞ ልዩ ያደርገዋል።
ከካሜራ አቅም በላይ የሆኑ የእሳት ትርኢቶች።
ኤርታሌ በራሱ እንደ እሳተ ገሞራ ዓለም ላይ ካሉ ጥቂት እሳተ ገሞራዎች ውስጥ፣ በተለይ በእሳት ሐይቅነት ከተመዘገቡ የእሳተ ገሞራዎች ውስጥ ጥቂቶቹ ከሚባሉት ውስጥ አንዱ ነው። ከዛ በተረፈ ደግሞ እሱም ቢሆን በተለያየ ጊዜ የሚያሳያቸው ክስተቶች ሞልቶ በመፍሰስ ሂደት፣ እንዲሁም የተለያየ አይነት የእሳት fountain ኦች ወይም ደግሞ የ lava fountain ኦች የሚፈጠሩበት ሁኔታ፣ አንዳንድ ጊዜ የመደርመስ፣ እንደገና ሞልቶ የመፍሰስ፣ እነዚህ ሂደቶች ሁልጊዜ ልዩ ስለሚያደርጉት፣ እንደገናም ደግሞ ከአንድ ቦታ ወደ አንድ ቦታ በመቀየር የሚንቀሳቀስበት እስከ 2 ኪሎ ሜትር፣ 3 ኪሎ ሜትር ፈንድቶ የወጣባት ቦታዎች አሉ።
ኤርታሌ ማለት ያው በአፋርኛ ኤር ማለት ያው የሚጨስ፣ አሌ ማለት ደግሞ ተራራ ነው። ኤርታሌ ማለት ያው የሚጨስ ተራራ ነው።
Travel passion ኦች ውስጥ አንደኛው ሆኖ ከፍተኛ የሆነ ቁጥር እየተመዘገበበት ያለ የእሳተ ገሞራ ጉብኝት ቱሪዝም እየጨመረ ያለበት ሂደት ነው ያለው። ከዚህ አንጻር በጣም ልዩ ያደርገዋል ኤርታሌ። ያ ነው እኔንም ደግሞ እንድቆራጭ ያደረገኝ።
ብዙ የዓለም ዘጋቢ ፊልም ሰሪዎችን ያመጣ መስህብ። ይሄ ኢትዮጵያ ስለሆነ ለእኛ ቅርብ ነው። ሌላ ዓለም ቢሆን ርቆ በቁጭት ይገድለናል። የእኛ ስለሆነ በእጅ የያዙት ሆኖ በቴሌቪዥን መስኮት ብቻ ስናውቀው ኖረናል።
የተለየ የሚያደርገው ያው አሁን በተለያየ ጊዜያት እንትኖችን ይቀይራቸዋል። አንዳንዴ ላቫ የሚሆን እንትን አለው፣ አንዳንዴ ደግሞ volcano ሆኖ ይጨሳል። እና ለየት የሚያደርገው በኢትዮጵያ active ከሆኑ volcano ዎች አንደኛው ኤርታሌ ነው እና ለየት ያደርገዋል።
ወደ ማረፊያችን ተመለስን። ይህ የኤርታሌ ተጓዥ የሚያድርበት የዓለም እንግዳ ተቀባይ ቦታ ነው። ግን ምንም የለም። እዚህ ነው ያደርነው። ጠዋት በድጋሚ ወደ እሳት ባህሩ የሚጓዙ ከማታው የተለየ ነገር ይመለከታሉ።
በቀን ደግሞ አካባቢው ዙሪያውን ለማየት፣ ለምሳሌ በፎቶ አንጻር ብንመለከት ወይም ደግሞ ለቀረጻ በምንመለከትበት ሰዓት ፀሐይ ለምሳሌ መነሻው አለ፣ እንደገና ላይ በምትሆንበት ጊዜ አለ፣ ልጠልቅ ስትል ጥላ የሚያጠላበት ሁኔታ አለ። እነዚህ ራሳቸው ድንጋዩ ላይ የሚሰጡት ነጸብራቆች ከለሩ በጣም ስለሚለያይ የእሳቱ ራሱ ከቀይ ወደ orange ነት፣ ከ orange ነት ወደ ራሱ ተመልሶ ወደ ቀይነት የሚመለስበት የቀን ሂደት ውስጥ ላይ የሚኖረው ትዕይንት የተለያየ ነው በእያንዳንዱ ሰዓት። ስለዚህ በቀን የምናየው ነገር ሌላ ነው፣ በማታ የምናየው ሌላ ነገር ነው። በቀን ደግሞ ዙሪያውን የማየት እድል አለን። ስለዚህ በእነዚህ ሰዓታት ውስጥ እኔ በብዛት ልናገር የምፈልገው ነገር እያንዳንዱ ጊዜ፣ እያንዳንዱ የዓመት ውስጥ ጊዜ ራሱ የተለያየ ነገር የምናይበት ሂደት አለ። ስለዚህ ሁልጊዜም ብዙ ነገር ማየት እንችላለን እዚህ ቦታ።
የምግብ አብሳያችን ቁርስ ለማድረስ ደፋ ቀና እያለ ነው።
እንዳለ እባላለሁ። የበረሃ ንጉስ፣ የበረሃ ምግብ አብሳይ ነው። የጫካ ከ ቱሪስቶች ጋር ነው የምሰራው። ከ10 ዓመት በላይ በዚህ ስራ ላይ ቆይቻለሁ። አፋር ከሚያዝያ መጨረሻ ጀምሮ ከበድ ይላል፣ ሙቀት እየጨመረ ይመጣል። አሁን ግን በጣም ቀዝቃዛ ነው። ግንቦት አጋማሽ ላይ መጥተናል። የመጀመሪያው እኛ ነን እንደሚገባ ነው። በዛ ወቅት በጣም ሙቀት ነበር በጣም። አሁን ግን በጣም ተለውጧል አየሩ፣ በጣም ቀዝቃዛ ነው። ማታ እንደውም ብርድ ነበር በጣም ከፍተኛ ብርድ ልብስ ነው የቀረ።
በዚህ መልኩ ነግቶ የጠዋቱን የኤርታሌን ድባብ አየን። ወደ ኤርታሌ የሚጓዙ እንግዶች እንደመጡ የሚያርፉባት የሚያድሩባት የመነሻና የመድረሻ ስፍራቸው ይቺ ናት። ይቺ ስፍራ የአፋርን አልፎም የኢትዮጵያን ልዩና ድንቅ መስህቦች የሚጎበኙ እንግዶች ተቀብላ ከመላው ዓለም የመጣውን ሰው በሰላም አሳድራ የሚደንቅ ነገር ተመልክቶ እንዲመለስ የምታደርግ ቦታ ናት። አዳራችን እዚህ ነበረ። ምሽታችንን ጥሩ አድርገን አሳልፈናል። አሁን ደግሞ ወደ ቀጣዩ አስደናቂ የቱሪስት መስህብ አብረን እንጓዛለን። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የአፋርን ውብና ድንቅ የምድራችን ሌላኛው ፕላኔት የተባሉ አስደናቂ መስህቦች እየጎበኘን ነው። የመጣንበት ወቅት ጥሩ ስለሆነ አሁን ያለው የአየር ንብረት አስቸጋሪ አይደለም። ብርዱንም ተቋቁመን ያለነው። እንደውም ይሄ ቦታ በተለይ በሞቃቱ ወራት በሚባሉት በሚያዝያ፣ በግንቦት፣ በሰኔ የሙቀቱ መጠን ከፍ ሲል አሁን ባለንበት ወቅት ደግሞ ጥሩ የአየር ንብረት አለው። ወደ ሌላው አካባቢ አብረን እንጓዛለን።
ደስ ይላል ደግሞ አካባቢው ያው የለመድነው ስለሆነ አካባቢው ህብረተሰብ ምርጥ ነው። እኔ ከበደን ብለን እንትን አንልም። ስንወጣ እንደውም ትናፍቀዋለህ ቦታውን። እንቅልፍ የለም። እንቅልፍ የሚባል ነገር ምንም አታገኝም። ያው ያደክማል፣ በጣም አድካሚ ነው። ብዙ እንግዶች ናቸው። ብዙ እንግዳ በሆነ ቁጥር ያው እየደከምክ ነው። እንቅልፍ የሚባል አተኛም። ራት አብልተህ ወደ ቁርስ ነው። ይኸው እንደምታየው ነው። ይሄ